እንግዲህ በዚህ በሁለተኛው ሩብ ዓመት ጉባኤ ያየነው ተቋም አለ፣ በመስክም በጽህፈት ቤትም ደረጃ። ከነዚህ መካከል አንደኛው ጤና ጽህፈት ቤት ነው። ሁለተኛ ቅንባባ ጤና ጣቢያ ነው። በሶስተኛ ደረጃ ሴቶች ጉዳይና ህጻናት ወጣቶች ጽህፈት ቤት ነው። እነዚህ ያየናቸው ጥንካሬዎች ጤና ጽህፈት ቤት በቅንነት ተላብሰው ሁሉም ባለሙያዎች ያለውን ታካሚ ሕክምና አገልግሎት ለመስጠት ደፋ ቀና እያሉ ያለበት ሁኔታ አለ። እያንዳንዱን የስራ ክፍል ጥራቱን የጠበቀ አድርገው የታካሚዎችን መንገላታት የቀንሱበት ሁኔታ አለ። ከካርድ ክፍል ጀምሮ እስከ መረጃ ክፍል፣ እስከ መጨረሻው እስከ መድኃኒት ክፍል በጥሩ ሁኔታ እየሰሩ ያሉበት ሁኔታ አለ። ከዚህ ውስጥ በድክመት ያየነው ሌሎች እንዳሉ ወስደን ብዙዎቹ በርካታ በጥንካሬ የሚጠቀሱ አሉ። የአምቡላንስ አገልግሎት፣ የጤና መድን ተጠቃሚ የሚሆን ህብረተሰቡን የማድረግ፣ በጤና ኤክስቴንሽን ቅድመ መከላከል ስራ፣ በሌሎችም በሌሎችም ብዙ ስራዎች አሉ። በድክመት ያየነው ጤና መድን ታካሚዎች ከተለያዩ ሕክምና ተቋማት ከሄዱ በኋላ ያንን መድኃኒት ለማወራረድ መንገላታት አለ። እሱ ቢቀንስ፣ መድኃኒት እንደገና በጥቅሉ ከዛ ከ store ም በስፋት የለም። ያ ባለመኖሩ ምክንያት ያው ታካሚዎች ለበለጠ ወጪ ይዳረጋሉ፣ ሌላ ጊዜያቸውን ያባክናሉ። ስለዚህ የመንግስት የሚመለከተው ተቋም ያን መድኃኒት መገኘት የሚገባውን ነገር ታካሚ የሚታከምበት መንገድ ቢፈጠር የሚል ነገር አለን። ሴቶችና ህጻናት ላይ ያየነው በርካታ ነገር አለ፣ ጥሩ ነገር። ከእነዚህ ውስጥ መካከል ሴቶችና ህጻናት ወጣቶች እንዲጠቀሙ፣ የመብታቸው ተጠቃሚ እንዲሆኑ፣ የኢኮኖሚ ተጠቃሚ እንዲሆኑ፣ የልማት ተጠቃሚ እንዲሆኑ በርካታ ስራ እየሰሩበት አሉ። አደረጃጀቶችንም እንደዚሁ ውጤታማ እንዲሆን ለማድረግ ይሞክሩታል። ፕሮጀክቶችንም ደግሞ አፈላልጎ በዛ ፕሮጀክት የህዝብን ግንኙነት ስራ ለመስራት፣ የኢኮኖሚ ተጠቃሚ እንዲሆን ለማድረግ በዶሮ እርባታ፣ በተለያዩ ዘርፎች ሞከራሉ። ግን በድክመት እኛ ያየነው የሚመለከተው ፕሮጀክት ለሚመለከተው ሂደት ወይም ቡድን ሆኖ የሚመለከተው ስራ ቢሰራበት ጥሩ ነበር። ግን እዛ ላይ ያየነው ነገር እሱ ትንሽ መስተካከል አለበት የሚል አለን። ተቋማዊ አሰራርም አልተፈጠረም የሚል ነገር ያቀረብነው አለ። ምንድን ነው ተቋማዊ አሰራር ስንል ለምሳሌ የወጣቶች አደረጃጀት ራሱን ችሎ ወጥ ሆኖ እስከ ታች ድረስ በዘለቀ መልኩ ውጤታማ አይደለም ነው። የወጣቶች መዝናኛ ማዕከል፣ የስብዕና መገንቢያ ማዕከል በተባለለት ዓላማ እየዋለ አይደለም። ለምሳሌ ያ በክራይ መልክ ነው ያለው። ይሄ ክራይ ቆሞ ወጣቶች በራሳቸው ፍላጎት በራሳቸው አሰራር መሰረት እንዲዝናኑ፣ የሚፈልጉትን ዓላማ እንዲፈጽሙበት ቢደረግ የሚል ነገር ነው ያለን። በጥቅሉ በጥንካሬ በድክመት ያየናቸው እነዚህ ናቸው።
የዚህ ስብሰባ በአጠቃላይ ለአራተኛው መደበኛ ጉባኤ ለመሳተፍ ነው የመጣሁትኝ። ያው ከትናንት እስከ ዛሬ ስብሰባው ተካሂዷል። ከዚህ ውጪ በቀበሌያችን ባለንበት ቀበሌ በአሁኑ ሰዓት ያለ ችግር ያው ወጣቱ የስራ እድል ብዙ ስላልተፈጠረለት ያው ጥቅም ከመፈለግ አንጻር ያው ተምረው ያቋረጡም ያልተማሩም ቢሆኑ ትንሽ በአቋራጭ ለመክበር የስርቆት፣ የእንስሳት ስርቆት፣ በተለያየ ምክንያት ዱላ ድብድብ እያነሱ እርስ በራሳቸው የሚደባደቡበት መንገድ አለና ይህንም በምክር ቤቱ አንስተን ከፍተኛ ውይይት ተደርጎበት ከአስተዳደር ሕግና ከአስተዳደር ከፖሊስ ከአቃቢ ሕግ ጋር አያይዘን ያለው ሁሉም ተደራሽ አካል ጥምረት ፈጥሮ ይሄንን ነገር እንዲያረግብ ስምሪት የተሰጠበት ጉዳይና የታሰበበት ጉዳይ ነው ያለው። ሌላ እንግዲህ በአካባቢያችንን ያው ሲነሱ የዋሉና የሚታወቁም የወል መሬት ወረራዎች፣ ተማሪዎች ደግሞ የተመዘገቡትን ያህል በትምህርት ቤት ተገኝተው ሙሉ በሙሉ ተገኝተው ትምህርት።
2 ቀን የምክር ቤት ቆይታችን ጉባኤው በጣም አስተማሪ የሆኑ ሀሳቦችን በማንሳት የተከበሩ የምክር ቤት አባላትም ከእያንዳንዱ ዘርፍ የተለያዩ ጥያቄዎችን በማንሳት ተቋማት የበለጠ ጠንክረው እንዲወጡ በማድረግ ያነሷቸው ሀሳቦች በጣም አስተማሪ ናቸው። በአስተማሪነታቸው ብዙዎች የተወሰዱ ናቸው። የጽህፈት ቤት ኃላፊዎች ብዙዎችን በአስተማሪነት የወሰዱበት ሁኔታ ነው ያለው። ይሄ ለቀጣይ መጠናከር መቻል አለበት። ጽህፈት ቤት ኃላፊዎችም ሀሳቦችን በገንቢነት በወሰዱ ቁጥር የበለጠ ተቋማቸው እያደገ እነሱም ጠንካራ መሪ እየሆኑ ስለሚሄዱ የ2 ቀን ቆይታችን አብዛኛው አመራር በቀረበውን ጥያቄ አስተያየት በገንቢነት ወስዶ ቀጣይ መስራት ጠንክረን መስራት እንዳለብን በሚል ሀሳብ የሰጠበትና ከምን ጊዜውም በላይ ብዙ የምክር ቤት አባላት ምክር ቤቱ እየጠነከረ የመጣና አስተማሪ ሀሳቦችን እያቀረበ ገንቢ ሀሳቦችን እያቀረበ ተቋማት ጠንክረው እንዲወጡ እያደረገ ያለበት ሁኔታ ነው የነበረው። ቆይታው በጣም አስደሳችና የበለጠ አመራሩንም ከዚህ በላይ መደገፍ እንዳለበት በእያንዳንዱ የምክር ቤት አባል በየቀበሌው ሲሄድ አመራሩ የበለጠ መደገፍ እንዳለበት የያዘበት ሁኔታ ነው በሀሳብ ተነስቶ የተደማደመውና ይሄ ተጠናክሮ መቀጠል መቻል አለበት እንላለን።